ሰላም ነው? እንዴት ናችሁ? መጀመሪያ ስለተገናኘን በጣም ደስ ብሎኛል። ሰይፉ በኢቢኤስ መርጣችሁት ስለምትመለከቱት እግዚአብሔር ያክብርልኝ ማለት ይገባል። ስለተገናኘን ደስ ብሎኛል። እንዴት ነው እናንተ ጋር? ሳምንቱ አሪፍ ነው? ሁሉ ቆንጆ? ያሳለፍነው ሳምንት ወቅቱ ክረምት ነው። ክረምታዊ ባህሪ ያለው መጪው ሆያ ሆዬ ነው። ከዛ ውጪ የሚገርሙ የሚገርሙ ወሬዎች የተሰሙበት ነው። በተለይ በተለይ ደግሞ አሁን ዓለምን ያስጨነቀው የኮሮና በሽታ ክትባት ሩሲያ ያገኘው ያለችበት ሳምንት ነው። ለየት ያለ ሳምንት አይደል? እስኪ ይሄ ኮሮና ክትባት ብዙ እያጨቃጨቀ ነው። አሜሪካኖቹ አዎ፣ የሕክምና ሰዎችም እንደሚሉት ምናልባት ፖለቲካዊም የሆነ ነው። እኔ ያገኘሁት እኔ ነኝ የበላይ አይነት ነገር ነው። ለማንኛውም እስኪ የኮሮና ክትባት ሩሲያ ያገኘው ካለች በኋላ ምን ተባለ? ቀጥለን አይተን እንመለስ። የሩሲያ ነገር እኮ አይታመንም። ይህን የኮሮና ክትባት ድንች በቮድካ መብላት ነው ትለን ይሆናል። አንዱ መጠጥ እንዲያቆም ጋዜጣ ላይ ስለ መጠጥ በጣም አስከፊነት የሚገልጽ ዘገባ እንዲያነብ ሰጡት። አነበበ። እንደጨረሰ ምን ተሰማ ሲሉት ይሄን አለ። በጣም በጣም ነው የሚገርመው። መጠጥ ለካ እንደዚህ በጣም ለሰው ልጅ ጎጂ ነው። ኦ በቃ ወስኛለሁ፣ ከዛሬ ጀምሮ ወስኛለሁ፣ ጋዜጣ አላነብም። ይሄ ትንሽ ለየት ያለ ነው። ቀጣዩ ለስንብት ነው። ምግብ ቤት ሲገባ ለምን እንደሆነ አይታወቅም። በተለይ ዱለት ሲታዘዝ እንጀራውና ዱለቱ አብሮ አይሄድም አይደለ ብሎ ነው ይሄን የላከልኝ። ልክ እንደዚህ ፎቶ። ያው እንግዲህ ሰይፉ በኢቢኤስ ተመልሷል። ስለምትልኩልኝ መልእክቶች ግን ለእናንተ ምስጋና ይገባል። አመሰግናችኋለሁ። እግዚአብሔር ይስጥልኝ። አዎ ሰይፉ በኢቢኤስ ቀልድ ጨዋታ ብቻ አይደለም። በነገራችን ላይ ማህበራዊ ድረገጹ ለበጎ ስንጠቀምበት በጣም ደስ ይላል። ኢትዮጵያዊት እህታችን ነች። ስትወልድ አካሉ የጎደለ ልጅ ወለደች። ግን ወልጄዋለሁ፣ አብሬ ስቃዩን እካፈላለሁ ብላ እቺ እህታችን ይህን ልጅ ለማሳደግ ደፋ ቀና እያለች ነው። ይህን ቪዲዮ ካያችሁ በኋላ ደግሞ እናንተም በሀሳብም በገንዘብም ብትረዷት ብናቋቁማት ጥሩ ነው በሚል እስኪ እኛ ራሳችን ሄደን የተሰጠንን ሰጥተናታልና እሱን ቪዲዮ አይተን እንመለስ።
ስሜ ለምለም አድነው ይባላል። የዲበኩሉ ማለት እናት ነኝ። ያው ዲበኩሉ ያለበት ችግር እቺ በተፈጥሮ እጅ ክንድ የለውም፣ እግሩም መራመድ አይችልም። ቀኝ እግሩ ጉልበቱ ታጥፋለች እና በዚህ ምክንያት ከህብረተሰቡ የሚደርስብኝን የጫና መቋቋም ስላቃተኝ ቤት ውስጥ ከአመት 5 ወር በላይ በቤት ውስጥ ከማንም ሳንገናኝ አሳልፈናል። አሁንም ከሰው አንገናኝም። ያው አባቱም በህይወት የለም እና ያው ብቻዬን ነው ማሳድገው። ምንም አይነት ገቢ የለኝም። ምንም አይነት የሚረዳንም ሰው የለም። ያው ልጄ የሕክምና እርዳታ ያስፈልገዋል።
ያው እንግዲህ ቪዲዮን አይታችሁታል። ይህ ቪዲዮ በጣም የብዙዎችን አንጀት ያራራ ነው። ወላጅ እናቱን ለምለምና ዲበኩሉን ያው አግኝቻቸው እያወሯቸው ነው። እንዴት ነው ጤንነቱ አሁን ዲበኩሉ?
እግዚአብሔር ይመስገን ደህና ነው። እግዚአብሔር ይመስገን። ያው
አዎ በመላው ዓለም ያሉ ኢትዮጵያውያኖች ናቸው መቼም የአንቺ ጉዳይ አሳስቧቸው ብዙ ነገር ያደረጉትና በዚህ አጋጣሚ አንድም እንድታመሰግኛቸው ነው። በተለይ ፋሲል አበሻና ሚኪ የተባሉ ኢትዮጵያውያኖች እኔ ጋር ደወል አድርጋችሁ ነበረ። GoFundMe ከፍተው ላንቺ ገንዘብ አሰባስበዋል። እነሱ ብቻ አይደሉም፣ በሀገር ውስጥም በውጭም ብዙዎች ተንቀሳቅሰዋል። ዋናው ምንድን ነው? አይዞሽ አጠገብሽ ነን፣ ዲበኩሉም የኛ ወንድም ልጅ ነው እያሉ ነው። ዲበኩሉ አንተም የሆነ ነገር በላቸው እስኪ። ዲበኩሉ አመሰግናለሁ እያለ ነው። ስለዚህ እነ ፋሲል አበሻ እነ ሚኪ በ GoFundMe አማካኝነት ወደ 8000 ዶላር በኢትዮጵያ ምናልባት ገና የነሱ ሀሳብ ከ300 ሺህ ብር በላይ ለማሰባሰብ ነውና እሱን ገቢ አድርገውልሻል። እሱን ንገራት ስላሉ ነው ያገኘሁሽ እና በዚህ አጋጣሚ ሁሉንም አመስግኛቸው እስኪ።
እሺ ፋሲሌ፣ በጣም በጣም እግዚአብሔር ይስጥልኝ። ቀላል አማርኛ ነው ግን እግዚአብሔር ያስብልኝ፣ መንገድህንም ሁሉ ቀና ያርግልህ። ፋሲሌ በጣም ነው የማመሰግነው። በቃ ወንድማዊ ፍቅር ነው የሰጠኸኝ ከእርዳታውም በላይ። እና በመላው ዓለም ያላችሁ ኢትዮጵያውያን በአጠቃላይ፣ ሚኪያብም የበጎ ራዕይ ባለቤት፣ እሱም አንድ ላይ ሆኖ ነው ከፋሲሌ ጋር ሲሰሩ የነበረው በዚህ በ GoFund ኡ። እናም ደግሞ ከተለያዩ ከአውሮፓም ከእንግሊዝም ብዙ ሰዎች እየደወሉ support አድርገውኛል። በሀሳብም ከመላው ዓለም ከአረብ ሀገርም እህቶቼ ሁላችሁም አይዞሽ ብለውኛል። ከነሱ እነሱ ካሉበት ደረጃ ከሌለው ላይም የሰጠኛለ፣ እነሱ quarantine ሆነው እኔን ደውለው ያጽናኑኝ አሉ። እና በጣም በጣም እንዳሰባችሁኝ እግዚአብሔር ያስብላችሁ፣ መንገዳችሁን ሁላ ቀና ያርግልኝ። በጣም ነው የማመሰግነው።
አዎ ሰይፉ በኢቢኤስ እንግዲህ ስለ ደግነታችሁ ከልብ አመሰግናለሁ። የጽድቅ መንገድ ይቀጥላል። ለደጋግ ኢትዮጵያውያን ግን ምስጋና ይገባል። አመሰግናለሁ። ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል። እንዴት ነው ክረምቱ? እንዴት ይዟችኋል? አይዞን። አዎ ግን ሞቅ እንላለን። አይዞን። የት አለ ታዲያ?
በመሃል ፒያሳ ላይ ሲኒማ አምፒር ፊት ለፊት የወንዶች አልባሳት ክሎዝ ሲቲ።